ሰላም፣ እንዴት ናችሁ? ዶክተር ሮዳስ ታደሰ ህልም ከእግዚአብሔርም አይደለም ከሰይጣንም አይደለም፣ ከአራት ባህሪያት የተነሳ ነው ብሎ ተናግሯል። እነዚህ አራት ነገር ምን እንደሆኑ ከተመለከትም በኋላ ህልም ከማን ዘንድ እንደሚመጣ እንመለከታለን። ዶክተር ሮዳስ ታደሰ እንዲህ በማለት ይጀምራል። ህልም ከእነዚህ ከአራት ባህሪያት የተነሳ የሚታዩ እንደሆነ ቀደም የኢትዮጵያን ሊቃውንት በዝርዝር ጽፈዋል። በተለይ መጽሐፈ ፈላስፋ ጠቢባን አለኝ። እሱ በጣም የሚገርመኝ በግዕዝ የተጻፈ document ነው እና እዛ ላይ ከአራት ነገሮች የተነሳ ህልም ይታያል ይለናል። ደም፣ በልቀም፣ ሳፍራ፣ ሳውዳ፣ እነዚህ ከአራት ነገሮች የተነሳ ህልም ልናይ እንችላለን ይላል። መጽሐፈ ፈላስፋ እንዲህ ይላል። ህልሞች ግን የሚገኙት ከአራት ባህሪያት መቀስቀስ የተነሳ ነው ይላል። የደም ባህሪ የሆነው ደም የሚባለው ስጋችን ውስጥ ሲነሳሳ ወይም ሲመላለስ ምናልባት መልካም ስራዎችን፣ አስደሳች ነገሮችን ሊያይ ይችላል። አንዳንዴም በህልሙም በጣም ቀያይ ህብረ ቀለማትን ሊያይ ይችላል። ደም ከሰውነቱ ሲወጣ ሲፈስ ሊያይ ይችላል። ይህ እንግዲህ ደም የሚባለው ደማዊ ባህሪ ነው። ይህ ባህሪ ሲጸናበት ወይም ሲመላለስበት ወይም ሲነሳበት የሚያየው ህልም ነው ተብሎ ተጽፏል። ሌላው እሳታዊ ባህሪ የሆነው ምን ይላል? ሳፍራ ይለዋል። ሳፍራ በስጋችን ውስጥ ሲመላለስ ይላል። ሲነሳሳ ሰው ተኝቶ በህልሙ ጠብ፣ ክርክር ሊያይ ይችላል። ጦርነትም ሊያይ ይችላል። እሳት ሊያይም ይችላል። ብዙ መብራቶችንም ሊያይ ይችላል። መብረቅ፣ ነጎድጓድም ሊያይ ይችላል። ይህ እንግዲህ እሳታማ ባህሪ የሆነው ሳፍራ በስጋ ውስጥ በሚመላለስበት በሚነሳሳበት እነዚህን ነገሮች ሊያይ ይችላል። ይቀጥልና ሳፍራ የሚባለው እሳታማ ባህሪ ሲነሳ የሚያሳየው ነው። ይህ ፍልስፍና መጽሐፍ በመቀጠል በልቅም የተባለው የውሃ ባህሪ በሚነሳበት ጊዜ ወይም በሚመላለስበት ጊዜ ሰው በህልሙ ባህር ሊያይ ይችላል። ወንዞችን፣ በረዶ፣ ዝናብ፣ ዶፍ፣ ጎርፍ ሊያይ ይችላል። ውርጭ ሊያይም ይችላል። ውሃ ሲጠጣ ሊያይም ይችላል። ይህ እንግዲህ በልቀም የሚባለው የውሃ ባህሪ ሲመላለስ ነው ይለናል። የመጨረሻው ሳውዳ የሚባለው ደግሞ መሬታዊ ባህሪ ሲመላለስበት ይላል መጽሐፈ ፈላስፋ። ጨለማ፣ ከመሬት ጋር የተያያዙ ነገሮችን፣ ሙታንን ሊያይ ይችላል። የሞቱ ሰዎችን፣ የመቃብር ቦታ ሊያይ ይችላል። የሐዘን ስርዓት፣ የለቅሶ ስርዓት፣ የሐዘን ልብሶችን ሊያይ ይችላል። ይህ ደግሞ ሳውዳ በሚነሳሳበት ጊዜ የሚያያቸው ህልሞች ናቸው። ፍርሃትና ራድ ይገባዋል ይላል። እንግዲህ እነዚህ ከአራት ነገሮች ህልም ይመነጫል ይለናል ዶክተር ሮዳስ ታደሰ። ከአራት ባህሪያት የሚመነጩ ህልም ሐሞታዊ የሚባሉ ነገሮችን በሰውነታችን ውስጥ በሚያነሳሱበት ጊዜ እነዚህን ህብራትን ያሳያል ብለው ይህ መጽሐፍ ያስቀምጣል ብሎ ይናገራል። ህልም እንግዲህ ከእግዚአብሔርም አይደለም ከሰይጣንም አይደለም። ህልም መላካዊ አይደለም፣ ህልም ሰይጣናዊ አይደለም ብሎ ይናገራል። እዚህ ጋ ነው ትልቅ ጥያቄ የሚያስነሳው። በተናገረው ነገር ላይ ትልቅ ጥያቄ አስነስቶብኛል። እዚህ ጋር ሐሰተኛ ትምህርት ይሆናል ብዬ ስላሰብኩ ነው እዚህ ጋር ያመጣሁት። ዶክተር ሮዳስን ለመተቸት ልክ አይደለም ለማለት ሳይሆን ጥያቄ ብቻ ለመጠየቅ ያክል ነው። በቀናነት እንድትረዱኝ እፈልጋለሁ። ይህን ሁላችንም የምናውቀው ሁለት ታሪኮችን ላንሳ። እግዚአብሔር በህልም የሰራባቸውን መንገዶች ማለት ነው። እመቤታችን ድንግል ማርያም ኢየሱስን በጸነሰች ጊዜ ሊገድሏት እንደፈለጉና ካሉበት እንዲሸሹ በህልም እግዚአብሔር ተናግሯል አልተናገረም? ይህን እናንተ ራሳችሁ መልሱልኝ። ሌላው ደግሞ ዳዊት ልጅ ሆኖ 12 ነዶች የወንድሞቹ ነዶች እየሰገዱለት በህልሙ ያይና ለወንድሞቹ ይነግራል። በዚህ ጊዜ ግን ዳዊት ህልሙ ምን እንደሆነ እንኳን አልገባውም ነበር። ይህ ማለት ዳዊት ስለ ንግስና እያሰበ አልነበረም ማለት ነው። እዚህ ጋር ዶክተር ሮዳስ ህልም የሚመጣው ከውሏችን ከምናስበው ነገር ነው፣ በመነሳት ነው። ከምናየው ከምንመኘው ነገር የተነሳ ነው ህልም የሚመጣው እንጂ ከእግዚአብሔርም ከሰይጣንም ከመላእክም አይደለም ብሏል። እና ይህ ለዳዊት የመጣለት ህልም፣ የተገለጠው ህልም ዳዊት ንጉሥ ለመሆን ሀሳብ ኖሮት ሳይሆን ትርጉሙ እንኳን ምን እንደሆነ አልገባውም ነበር። እግዚአብሔርን ሐሰተኛ ማድረግ አይሆንብንም? ይህን ጥያቄ ለመጠየቅ ብቻ ነው። አመሰግናለሁ።